በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 32። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የሰላም አምላክ ልዑል እግዚአብሔር ሁላችንንም በምሕረቱና በቸርነቱ ጠብቆ ይህችን ዕለትና ሰዓት በእያንዳንዳችን ዕድሜ ላይ ስለጨመረልን ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። መድኃኒታችን ኢየሱስ ክርስቶስ ያስተማረውን ቅዱስ ወንጌል ነው ለጥቂት ደቂቃዎች አብረን የምናየው። ከቁጥር 22 ጀምሮ እንደዚህ ይላል። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩምም አያጭዱምም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ። አይደክሙምም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳም የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተ የምትበሉትን የምትጠጡትንም አትፈልጉ አትወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተ አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥትን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። እንግዲህ ቃሉን ሲነበብ እንደሰማነው አምላካችን እግዚአብሔር ለፍጥረቱ ያለውን ጥንቃቄና መለኮታዊ መግቦት የሚያስረዳ ነው። ለፍጥረቱ ሁሉ ያለውን ጥንቃቄ፣ ለፍጥረቱ ሁሉ ያለውን መግቦት፣ አበቦችን የሚያስጌጥ፣ ወፎችን የሚመግብ፣ ለፍጥረት ሁሉ ያለውን መለኮታዊ ፍቅርና መግቦት በመግለጽ ለሰው ልጆች ለሚያምኑት ደግሞ ያለውን ትልቅ ስጦታ የሚያስረዳ ክፍል ነው። ዕውር አሞራን የሚቀልብ አምላክ ይላሉ አበው። አቅም የሌለውንና ወዲያና ወዲህ ብሎ የዕለት ምግብ ማግኘት የማይችለውን ደካማ እንኳ እግዚአብሔር እንዴት እንደሚመግብ ለማሳየት የተጠቀሙበት አገላለጽ እንደሆነ ይታወቃል። ጥሮ ግሮ ማግኘት የተፈጥሮ ሕግ ቢሆንም ሳይኖረን የኖርንበትን የእግዚአብሔርን ጸጋና መግቦት እንድናስብ ያደርጋል። በቃሉ የተገለጸው ሁሉ የእግዚአብሔር መለኮታዊ መግቦትና ስልጣን ሰው ከሚያስበውና ከሚችለው በላይ መሆኑን ያስረዳል። ወፎችን አበቦችን ሳይቀር በምሳሌ አቅርቧል። እነዚህን ሁሉ የሚመግባቸውና የሚያስጌጣቸው አምላክ አባታችን ለምንለው ለእኛ ደግሞ ያለውን ልዩ ስጦታ የሚበልጠውን እንደሚያደርግ በማውሳት የእግዚአብሔር ትልቁ የመጨረሻው ለሚያምኑቱ ያዘጋጀውና የሚሰጠው ስጦታ መንግስቱን እንደሆነ መድኃኒታችን ኢየሱስ ክርስቶስ ተናገረ። በአባታቸው መንግስት እንደ ፀሐይ ያበራሉ ተብሎ የተጻፈው የተስፋ ቃል በሚያምኑት ይፈጸማል። ደቀ መዛሙርቱ ለዚህ ሰማያዊ መንግስት የተዘጋጀ ሕይወት የተዘጋጀ ልብ ነበራቸው። ስለ እግዚአብሔር መንግሥት መከራውን ሁሉ ተጋፈጡ። ስለ ስሙም ብዙ ዋጋ ከፈሉ። በብዙ መከራ ወደ እግዚአብሔር መንግሥት መግባት ይገባናል ሲሉ በእምነታቸው ጸኑ። ምክንያቱም ይህን የእግዚአብሔር መንግሥት በተስፋ ይጠባበቁ ነበርና። ብዙዎችንም ወደ እግዚአብሔር መንግሥት አመጡ። የእግዚአብሔርን መንግሥት ለመውረስ በእምነት መዘጋጀትን ይጠይቃል። ጌታችን ኢየሱስ ክርስቶስ ወደ ዓለም የመጣው የአባቱን መንግሥት ይሰጥ ዘንድ ነው። ሰዎች ይህን ያምኑና ያስተውሉ ዘንድ ስለ መንግሥተ ሰማያትም በብዙ ምሳሌ አስተምረዋል። ይህ ሁሉ ሰዎችን ከእግዚአብሔር መንግሥት እንዳይወጡ ወደ እግዚአብሔር መንግሥት እንዲመጡና ከእግዚአብሔር መንግሥት ውጭ እንዳይሆኑ ነበር። በመንግሥት በመጣህ ጊዜ አስበኝ ያለውን ሰው ዛሬ ከኔ ጋር በገነት ትሆናለህ አለ። ከእርሱ ጋር መሆን የእግዚአብሔርን መንግሥት መቀበል ነው። መንግሥቱን ለመውረስ በእውነት በእምነት ወደ እርሱ መቅረብን ይጠይቃል። የእግዚአብሔር መንግሥት ሰዎች በእምነት ወደ እግዚአብሔር እንዲቀርቡ ይፈልጋል። የእግዚአብሔርን መንግሥት ለሚወርሱ ሰዎች ትልቁን የሰው ልጆች የሕይወታቸው ፍጻሜ የሆነውን የእያንዳንዳችን የእምነታችን የሕይወታችን ግብ የሆነው የአባታችን የእግዚአብሔርን መንግሥት ለመውረስ እንደሆነ መድኃኒታችን ኢየሱስ ክርስቶስ በቃሉ ይህንን አስተማረ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት ይላል የእግዚአብሔር ቃል። ሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት። ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ። ይህን ትልቅ ስጦታ ለመስጠት የአባታችን የእግዚአብሔር ፈቃድ ሆነዋል። ክብርና ምስጋና ለአምላካችን ይሁን። ይህችን የማታልፍ መንግሥት ለወዳጆቹ ለመስጠት ወደደ። በምድር ዘላቂ የሆነ ሰላምና ደስታ የለም። በማታልፈው መንግሥት ጽድቅና ሰላም ባለባት መንግሥት ግን እነዚህ ሁሉ አሉ። ይህን መንግሥት ለመስጠት የአባታችን የእግዚአብሔር ፈቃድ መሆኑን ሁላችንም እንድናውቀውና እንድናምንበት እግዚአብሔር ይፈልጋል። አንተ ታማኝ፣ አንተ ታናሽ መንጋ መንግሥትን ሊሰጥ የአባታችሁ በጎ ፈቃድ ነውና አለ መድኃኒታችን ኢየሱስ ክርስቶስ። ይህን ዘላለማዊ ደስታና ሰላም ያለበትን የእግዚአብሔር መንግሥት ለመውረስ ምን ያህል ዝግጁዎች ነን የሚለውን ራሳችንን እንድናይ ያስፈልጋል። ላመኑበት የእግዚአብሔር መንግሥት አሁኑኑ ከእነርሱ ጋር መሆኗን ሁላችንም ልናስተውል ያስፈልጋል። የእግዚአብሔር መንግሥት መቼ ትመጣለች ብሎ ለጠየቁት ፈሪሳውያን የተሰጣቸው መልስ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ እነኋት በመካከላችሁ ናት የሚል ነበር። የእግዚአብሔር መንግሥት አሁንም በእምነት በመካከላችን ናት። የእግዚአብሔር መንግሥት በክርስቶስ ኢየሱስ ወደ እኛ መጥታለች። በእርሱ ማመን፣ ከእርሱ ጋር መሆን፣ ፈቃዱን መፈጸም የእግዚአብሔርን መንግሥት መውረስ ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ እያልን የምንጸልየው መንግሥቱን ለመውረስ እንደተጠራን ለዚህም እንደተዘጋጀን አዎ ስለምናምን መንግሥትህ ትምጣ እያልን መንግሥቱን ለመውረስ በናፍቆትና በጉጉት አዎ እንጸልያለን። መንግሥትህ ትምጣ እያልን የምንጸልየው ስለለመድነው ሳይሆን አባታችን መንግሥቱን ሊሰጠን በጎ ፈቃዱ እንደሆነ አምነንና አውቀን መሆን አለበት። መዘጋጀታችንን የሚያስረዳ ለዚህ የእግዚአብሔር መንግሥት የተዘጋጀ ሕይወት የተዘጋጀ ልብ እንዳለንም የሚያሳይ ነው። መንግሥቱን ለመውረስ የተዘጋጀ ልብ እንዲኖረን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን።